قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ከጀነት ሰዎች አንዱን ማየት የሚሻ ሰው አብደላህ ኢብኑ ሰላምን ይመልከት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። አልሑሰይን ኢብኑ ሰላም በየስሪብ የሚኖር የአይሁድ ካህን ነበር። አይሁድ ባልሆኑት ሰዎች እንኳ ሳይቀር በከተማይቱ ሕዝብ ዘንድ በጣም የተከበረ ሰው ነበር። በመልካም ጸባዩና ጥሩነቱ እንዲሁም በቀና ባህሪውና በሐቀኝነቱ በሁሉም ዘንድ ይታወቅ ነበር። አልሑሰይን ሰላማዊና የተረጋጋ ሕይወት የነበረው፣ በጊዜ አጠቃቀሙ የታወቀ፣ በእቅድ የሚመራና ዓላማ የነበረው ሰው ነበር። በየዕለቱ ለተወሰነ ጊዜ ያክል አምላኩን ይገዛል፣ ሰዎችን ያስተምራል፣ እንዲሁም በቤተ መቅደስ ገብቶ ይሰብካል። ከዚያም የተወሰነውን ጊዜ በአትክልት ቦታው ውስጥ የተምር ዛፎችን እየገረዘና እያዳቀለ ይውላል። ከዚያም በኋላ በሃይማኖቱ ላይ ያለውን ዕውቀትና ግንዛቤ ለማስፋፋት ሲል ኦሪትን ወይም ተውራትን በማጥናት ይጠመዳል። በዚሁ ጥናቱ የቀድሞዎቹን መለኮታዊ መልእክቶች የሚደመድም አንድ ነቢይ ስለመምጣቱ በሚጠቁሙ አንዳንድ የኦሪት አንቀጾች ነበር ቀልቡ ክፉኛ የተነካው። ስለዚህ አልሑሰይን በመካ አንድ ነቢይ መጣ ስለመባሉ ወሬ እንደሰማ ጉዳዩን ለማጣራት ወዲያውኑ ብርቱ ፍላጎት አደረበት። እርሱም ይህንኑ አስመልክቶ ሲናገር፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መምጣቱን ስሰማ ስሙን፣ የዘር ሐረጉን፣ ባህሪያቱን እንዲሁም ስለነበረበት ጊዜና ቦታ አጠያየቅኩኝ። ከዚያም ይህንን በመጽሐፎቻችን ውስጥ ከተጠቀሰው ጋር ማነጻጸር ጀመርኩ። ከነዚሁ ጥያቄዎችን በመነሳት ስለ ነቢይነታቸው ተማመንኩ። የግዳጃቸውን ሐቀኝነትም አረጋገጥኩ። ይሁንና ይህንን ከአይሁዶች ደበቅኩኝ፣ ምላሴን ያዝኩ። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም መካን ለቀው ወደ የስሪብ ወይም መዲና ያመሩበት ቀን መጣ። የስሪብ ደርሰው ቁባ ላይ ሲቆሙ አንድ ሰው ሰዎችን በመጥራትና የነቢዩን መምጣት በመለፈፍ ወደ ከተማዋ እየሮጠ መጣ። በዚያን ጊዜ እኔ በአንድ የተምር ዛፍ አናት ላይ ሆኜ ስራ ይዤ ነበር። ወሬውን እንደሰማሁ አላሁ አክበር፣ አላሁ አክበር፣ አላህ እጅግ ታላቅ ነው፣ አላህ እጅግ ታላቅ ነው ብዬ ጮኽኩ። አክስቴ ይህንን ውዳሴ በሰማች ጊዜ አላህ ይዝጋህ፣ በአላህ ስም እምላለሁ ሙሴ እየመጣ መሆኑን ብትሰማ ኖሮ ግን ከዚህ የበለጠ ባልጓጓ ነበር ስትል ተቃወመችኝ። አክስቴ በአላህ ስም እምላለሁ እርሱ በትክክል የሙሴ ወንድም ነው፣ የኢስላምን ሃይማኖት ይከተላል፣ እንደ ሙሴ ከተመሳሳይ መልእክት ጋር ነው የተላከው አልኳት። እርሷም ለአፍታ ያህል ዝም ካለች በኋላ ለመሆኑ በቀድሞዎቹ ነቢያት ሲሰበክ የኖረውን ሐቅ ለማረጋገጥና የጌታውን መልእክት ለመደምደም ይመጣል እያልክ ስትናገር የነበረው ነቢይ እርሱ ነው እንዴ አለች። አዎን ስል መለስኩላት። ያለ አንዳች መዘግየትና መጠራጠር ነቢዩን ለማግኘት ወዳሉበት ቦታ ሄድኩኝ። በቤታቸው በር ላይ ብዙ ሕዝብ ተሰብስቦ አየሁ። ወደ እርሳቸው በደንብ እስከምቀርብ ድረስ ተሰብስቦ በነበረው ሕዝብ መሃል እያቆራረጥኩኝ ሄድኩ።
በዚያን ጊዜ እርሳቸው ሲናገሩ የሰማኋቸው የመጀመሪያ ቃላት እናንተ ሕዝቦች ሰላምን አስፋፉ፣ ምግብን አካፍሉ፣ ሌሊት ሰዎች በሚተኙበት ጊዜ ስገዱ፣ ጀነት ትገባላችሁ የሚሉ ነበሩ። በደንብ ቀርቤ አየኋቸው። አጥብቄ መረመርኳቸውና ፊታቸውን የአታላይ አለመሆኑን ተማመንኩ። ወደ እርሳቸው የበለጠ ጠጋ አልኩና ከአላህ በስተቀር ሌላ አምላክ እንደሌለ ሙሐመድ ደግሞ የአላህ መልእክተኛ እንደሆነ መሰክራለሁ በማለት የምስክርነት ቃሌን ሰጠሁ። ነቢዩም ወደ እኔ ዞር ብለው ስምህ ማን ነው ሲሉ ጠየቁኝ። አልሑሰይን ኢብኑ ሰይለም ስል መለስኩላቸው። ከእርሱ ይልቅ አብደላህ ኢብኑ ሰላም ይሁንልህ አሉኝ፣ አዲስ ስም በማውጣት። እሺ አብደላህ ኢብኑ ሰላም ይሁንልኝ፣ ከሐቅ ጋር እርሶን በላከው ጌታ እምላለሁ ከዚህ ቀን በኋላ ሌላ ስም እንዲኖረኝ አልሻም በማለት መስማማቴን ገለጽኩላቸው። ወደ ቤቴ ተመለስኩና ለሚስቴ ለልጆቼና ለቀረው ቤተሰብ ኢስላምን አስተማርኳቸው። ትልቅ ወይዘሮ የነበረችውን አክስቴን ሐሊያን ጨምሮ ሁሉም ኢስላምን ተቀበሉ። ይሁንና ፈቃድ እስከምሰጣቸው ድረስ ኢስላምን መቀበላችንን ከአይሁዶች እንዲደብቁ ነገርኳቸው። እነርሱም በዚሁ ተስማሙ። ስለዚህ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ ተመለስኩና የአላህ መልእክተኛ ሆይ፣ አይሁዶች ሰው ማዋረድና መዋሸት የሚወዱ ሰዎች ናቸው። የእነርሱ ታዋቂ ሰዎች እርሶ ጋር እንዲገናኙ ልጋብዛቸው እፈልጋለሁ። በስብሰባው ወቅት ግን እኔ ከእርሶ ቤቶች መካከል በአንደኛው ውስጥ ተደብቄ እንድቀመጥ ያደርጉኛል። ከዚያም ኢስላምን ስለመቀበሌ ከማወቃቸው በስተፊት በእነርሱ መሃል እኔ ስላለኝ ደረጃ ይጠይቋቸው። ከዚያም ኢስላምን እንዲቀበሉ ይንገሯቸው። ሙስሊም መሆኔን የሚያውቁ ከሆነ ያወግዙኛል፣ ይወነጅሉኛል፣ ያዋርዱኛልም አልኳቸው። በዚሁ መሰረት ነቢዩ ሰለላሁ ዐለይሂ ወሰለም በቤታቸው ውስጥ ካሉት ክፍሎች በአንደኛው እንድቀመጥ አድርገውኝ ታዋቂ የአይሁድ ሰዎችን ጋበዙ። ስለ ኢስላም ነገሯቸው። በአላህ ላይ እምነት እንዲኖራቸው አጥብቀው ተማጸኗቸው። በመጨረሻም ሰዎቹ ኢስላምን ለመቀበል ፈቃደኞች አለመሆናቸውን ሲረዱ በእናንተ መሃል አልሁሰይን ኢብኑ ሰይለም ያለው ደረጃ ምንድን ነው በሚል ጥያቄ አነሱባቸው። መሪያችን የመሪያችንም ልጅ ነው፣ የሃይማኖት አስተማሪያችንና የምሁራችንም ልጅ ነው አሉ። እሱ ኢስላምን መቀበሉን ብታውቁ ግን እናንተም ኢስላምን ትቀበላላችሁ ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ጠየቋቸው። አምላክ አያደርገው፣ እሱ ኢስላምን አይቀበልም፣ አምላክ ኢስላምን ከመቀበል ይጠብቀው አሉ ፍርሃት እንዳደረባቸው። ይህንን እንዳሉ እኔ ከተደበቅኩበት ወጣሁና ታየኋቸው። እንዲህም ስል በይፋ ነገርኳቸው። እናንተ የአይሁድ ጉባኤተኞች ሆይ አምላክን እወቁ፣ ሙሐመድ ይዞ የመጣውንም ተቀበሉ። በአላህ ስም እምላለሁ እሱ የአምላክ መልእክተኛ እንደሆነ በትክክል ታውቃላችሁ። ስለ እርሱ የተጻፉ ትንቢቶችን እንዲሁም ስለ እርሱ ስምና ባህሪያት የተጠቀሱትን በኦሪታችሁ ውስጥ ማግኘት ትችላላችሁ። እኔ በበኩሌ የአምላክ መልእክተኛ መሆኑን እመሰክራለሁ። በእሱ ላይ እምነት አለኝ፣ እውነተኛ መሆኑንም አምናለሁ፣ እርሱን አውቀዋለሁ አልኳቸው። በዚህ ጊዜ አንተ ሐሰተኛ ነህ ሲሉ ጮኹ። በአምላክ ስም እንምላለን፣ አንተ መጥፎና መሃይም የመጥፎና የመሃይም ልጅ ነህ አሉ። ያለ የሌለ ስድባቸውን እያንዳንዷን ስድብም በእኔ ላይ ማሽጎድጎድ ቀጠሉ። አብደላህ ኢብኑ ሰላም ኢስላምን የቀረበው ዕውቀት የጠማው አእምሮ ይዞ ነበር። በከፍተኛ ፍቅር ተጠምዶ አካሉንም ጊዜውንም በቁርአን ላይ ያውል ነበር። ብዙውን ጊዜ ቁርአንን በማንበብ እንዲሁም ውብና ማራኪ አንቀጾችን በማጥናት ያሳልፍ ነበር። ከተከበሩት ነብይ ጋር በጣም የቀረበ ግንኙነት የነበረው ከመሆኑም በላይ ብዙውን ጊዜ ከእርሳቸው አይለይም ነበር። አብዛኛውን ጊዜውን ያሳልፍ የነበረው በመስጂድ ውስጥ በኢባዳ፣ በመማርና በማስተማር ተጠምዶ ነበር።
በነቢዩ መስጂድ ውስጥ መሰብሰብ ያዘወትሩ ለነበሩ ሶሃባዎች ይሰጥ በነበረው ጣፋጭ፣ ማራኪና ውጤታማ የማስተማር ዘዴው ትልቅ አድናቆትን አትርፏል። አብደላህ ኢብኑ ሰላም ከሶሃባዎች መካከል የጀነት ተደርጎ ይታወቅ ነበር። ይህ የሆነበት ምክንያት ከሀብት ሁሉ የላቀ የሆነውን ማለትም በአላህ ማመንንና ለእርሱ ተጠቃሎ መገዛትን አጥብቆ እንዲይዝ ነቢዩ በለገሱት ምክር ላይ የነበረው ቁርጠኝነት ነው። አብደላህ ኢብኑ ሰላም መዲና እስከ እርጅና ዘመናቸው ድረስ እስልምናን በመካደም፣ ፈትዋ በመስጠትና በማብራራት በመዲና ላይ ቆይታ አድርገው በ43 ዓመተ ሂጅራ ዕድሜያቸው ወደ 70 ዓመት በሚጠጋ ጊዜ ከዚህ ዓለም በሞት ተለዩና በመዲና ተቀበሩ። በደማስቆ ምስራቃዊ ጎታ ሳቅባ በምትባል ከተማ የተቀበረ ሲሆን በመቃብራቸው አቅራቢያ በስሙ ትልቅ መስጂድ ተሰርቷል ተብሏል።